እሱም ምንድነው? روي أن رجلا رأى غلاما يباع وهو ينادى عليه ليس به ينادي عليه ليس به عيب إلا أنه نمام فقط። አንድ ሰው ባሪያ ለመግዛት ፈለገና ወደ ገበያ ቦታ ጎራ በሚል ጊዜ አንድም ሰው ባሪያ ይዞ ይመለከተዋል። ከዛም ይህ ባሪያውን የሚሸጠው አካል ምን ይላል? በሱ ላይ እኮ ምንም አይነት አይብ ነውር የለበትም የኔ ባሪያ ጽድት ብጥር ውልውል ያለ ነው፣ ጀግና ነው፣ ጎበዝ ነው፣ ጠንካራ ነው፣ ማይሰራው ነገር የለም፣ በስራ በኩልም ጎበዝ ነው። ግንሳ አንዲት ነውር አለችበት፣ እሷም ነገር ማዋሰድ ነሚማህ የሚባል ነገር አለበት አለ። የዚህን ሰዓት ይህ ገዢ አካል ሲመለከተው በጣም ደንዳና ሰውነት አለው ባሪያው፣ ይህን ብገዛው ያዋጣኛል ብሎ አሰበና ፈስተኸፈ ቢልዐይቢ ያለበትን ነውር ማለትም ነሚማነቱን ነሚማ እሱ ጋር እንዳለ ነማም መሆኑን በመዘንጋት ወሽተራሁ ገዛው። ከዚያም ፈመከተ ዒንደሁ አያማ ከዚያ ከገዛ በኋላ ቤቱ ብዙውን ጊዜ ቆየ፣ ብዙ ቀናቶችን አሳለፈ። ثم ከዚያም በኋላ ከቀናቶች በኋላ قال لزوجة سيده ለአለቃው ሚስት እንዲህ አላት፣ إن سيدي يريد أن يتزوج عليك ባንቺ ላይ እኮ ሊያገባ ይፈልጋል፣ አለቃዬ ባንቺ ላይ ሊያገባ ይፈልጋል። አውቆ ማለት ነው ከምድር ላይ የሌለን ፈጥሮ ምን አለ? ባንቺ ላይ ሊያገባ ይፈልጋል። إنه لا يحبك ፈጽሞ አይወድሽም ማለት ነገር ግንሳ فإن أردت ከፈለግሽ أن يعطف عليك ويترك ما عزم عليه فإذا نام فخذي الموسى واحلقي شعرات من تحت لحيته። ነገር ግን እሳ አንቺን እሱ በፍጹም አይወድሽም፣ ሌላም ሊያገባ ይፈልጋል፣ ተደብቆሽ ብዙ ነገር ይሰራል። ነገር ግን አንቺ እሱ እንዲወድሽ ከፈለግሽ፣ እንዲያዝንልሽ ከፈለግሽ፣ ያሰበውን ነገር እንዲተው ከፈለግሽ፣ ሌላ እንዳያገባ ከፈለግሽ የዚህን ሰዓት ቢላዋ ትይዥና ከዚያም በኋላ ከጺሙ ስር የተወሰነን ጸጉር ላጭተሽ ትይዣለሽ፣ ካንቺ ጋር ጸጉሩን ትይዣለሽ አላት። واتركي الشعرات معك ካንቺ ጋር ጸጉሩን ትይዣለሽ። فقالت في نفسها የዚህን ሰዓት በራሷ ስታስበው ምን አለች? نعم ይሄ ሰው ልክ ነው፣ ይሄ ሰው ልክ ነው፣ ስለዚህ ማድረግ አለብኝ ብላ ወሰነች። واشتغل قلب المرأة وعزمت على ذلك إذا نام زوجها ባሏ በተኛ ጊዜ በቃ ይሄን አደርጋለሁ ብላ እቅዷን ነደፈች ማለት ነው፣ ቆረጠች ማለት ነው። ثم جاء ከዚያም በዚያው ሰዓት ከሷ እንደተሰወረ ከሷ ጋር እንደተለያየ ይህ አካል መጣ። إلى زوجها ወደ ባሏ መጣ። وقال سيدي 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 አለው፣ አንተ አለቃዬ ሆይ አለቃዬ ሆይ አለ። إن سيدتي የኔ እኮ አለቃዬ ባለቤት زوجتك ያንተ ሚስት እኮ اتخذت لها صديقا ومحبا غيرك ካንተ ውጪ ሌላን ወዳጅ ይዛለች፣ ካንተ ውጪ ሌላን ባል ይዛለች፣ እየማገጠችብህ ነው። ومالت إليه ወደሱም አዘንብላለች። ይሄ ማለት አንተን ትታ ወደሱ ነው እያደላች ያለችው። وتريد أن تتخلص منك ካንተም ልትገላገልህ ትፈልጋለች። በቃ ገድላህ ልትገላገልህ ትፈልጋለች። وقد عزمت على ذبحك الليلة ዛሬ ሌሊት ደግሞ ልታርድህ አስባለች። ምክንያቱም አንተን ትገድልና ሌላ የምትወደው አካል ስላለ ከሱ ጋር ትኖራለችና ብሎ ለባልየውም ይነግረዋል። ወሰደቀሁ ሰይዱሁ የዚህን ሰዓት አለቃውም አመነው። ፈለማ ካነ ሌሉ ታዲያ ሌሊቱ በመጣ ጊዜ ጃአት المرأة بالموس የዚህን ሰዓት ያቺ ሴት እቺ ምስኪኗ ምንም የማታውቀዋ ባሌ እንዳይሸሽብኝ ብላ ባሌ ሌላ ሴት እንዳያይብኝ ብላ በፍቅር ጠብ ለማድረግ የምትሞክረዋ ሚስቱ ቢላዋውን ይዛ በሌሊት ተነሳች። لتحلق الشعرات ጸጉሮችን ልትላጭ من تحت لحيته والرجل يتناوم لها ከጺሙ ስር ጸጉሩ ልትላጭ ፈልጋ ሙሱን ወይንም ደግሞ ቢላዋውን ይዛ ስትጠጋ ሰውየው ለካን አውቆ የሚተኛ መስሎ እየተመለከታት ነበር። يتناوم لها ለሷ የሚተኛ እያስመሰለ ነገር ግን አልተኛም፣ እየጠበቃት ነው። እውነት ባሪያ የነገረኝ እውነት ነው መጥታ ትገለኛለች ወይንስ ውሸት ነው የሚለውን ለማጣራት። ከዚያም በኋላ እንደምትመጣ ባወቀ ጊዜ فقال في نفسه والله صدق الغلام بما قال በሚመለከታት ጊዜ ምን አለ ይህ ሰው ባለቤቷ ማለት ነው፣ ወላሂ በእርግጥም እንደው ይህ ባሪያ እውነቱን ነው ለካን የነገረኝ አለ። فلما وضعت المرأة موسى የዚህን ሰዓት ሚስት ሰውየውን ጸጉሩን ልታነሳ ጸጉሩን ልትቆርጥ በምታቀርብ ጊዜ وأهوت إلى حلقة የዚህን ሰዓት ወደ በስተጀርባው ጥግት ብላ ቢላዋን በምታስጠጋ ጸጉሩን ለመያዝ قام ይህ ሰው ቆመ። وأخذ الموس منها ከሷ ያን ቢላዋ ያዘና وذبحها به በያዘው ቢላዋ አረዳት። ልትገድለኝ ነበር ሚስቴ ብሎ ተናዶ አረዳት። فجاء أهلها በነጋም ጊዜ ቤተሰቦቿ መጡ፣ የሟቿ ቤተሰብ فرأوها مقتولة የተገደለች ሆነው አዩዋት፣ ተገድላለች። فوقع القتال بين الفريقين የዚህን ሰዓት فوقع القتال መገዳደል ተከሰተ بين الفريقين በሁለቱ ቡድኖች በሚስትና በባል ዘመዶች ላይ መገዳደል። ምክንያቱም እነሱም የኛን ሰው ገድለሃል፣ የኛን ልጅ ገድለሃል፣ እንገድልሃለን አሉት፣ ገደሉት። የነሱ ቤተሰቦች የሱ ቤተሰቦች መጡ፣ ለምን ትገድሉታላችሁ አሉ። እነዚህኛዎችን ተዋጉ። በሁለቱ መካከል ትልቅ ጦርነት ተነሳ። በምን ምክንያት? بشؤم ذلك العبد المشؤوم በዛ በተረገመ ሰው በዛ ሸረኛ በሆነ ሰው ምክንያት። فلذلك سمى الله النمام ለዚያ እኮ ነው አላህ Subhanahu Wa Ta'ala እንደዚህ ወሬ የሚያወሳስዱ ሰዎችን እንዲህ ብሎ ጠርቷቸዋል። ምን ብሎ? ፋሲቀን ፋሲቆች ናቸው፣ አማጽያኖች ናቸው ብሏቸዋል። في قوله تعالى በልዕለ ኃያሉ ጌታ ንግግር إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። إن جاءكم فاسق يا أيها الذين آمنوا እናንተ አማንያኖች إن جاءكم فاسق አማጺ የሆነ አካል ወደ እናንተ ይመጣ ምን بنبإ የሆነ ወሬ ይዞ ቢመጣ فتبينوا አጣሩ መጀመሪያ أن تصيبوا قوما بجهالة ህዝቦችን እኮ ባለማወቅ እንዳታገኙ እንዳትደርሱባቸው ይከጀላልና አጣሩ። فتصبحوا على ما فعلتم نادمين በኋላ የደረሳችሁ ወሬ ውሸት ሆኖ በደረሳችሁ ወሬ ተነሳስታችሁ ሰዎች ላይ የሆነን ውሳኔ ወስናችሁ በሰራችሁት ድርጊት እንዳትጸጸቱ ዘንድ መጀመሪያ አጣሩ አላህ Subhanahu Wa Ta'ala። ምን ብሎ ጠራው? እንደዚህ አይነትን ሰው ፋሲቅ አለው አላህ Subhanahu Wa Ta'ala። ለምን? ይህ ሰው ከነፍሰ ገዳይም ይበልጣል። ይህ ሰው ከዚና የሚሰራ ሰውም ይበልጣል። ከማንኛውም ወንጀል ይበልጣል። ዱነ ሽርክ ሞክረው እሱም ምንድነው? ሩያ።